የጥምቀት በዓልን ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝና ቃልን በመተግበር ሊሆን እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት አስተባባሪ ቄስ ገብረስላሴ ተናገሩ። ቀኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ በፈጠረው ፍጡር የተጠመቀበትና ትሕትናን ያሳየበትም ነው ብለዋል። ራሄል ደምሰው ተጨማሪውን አዘጋጅታለች።
በኢትዮጵያ ከሚከበሩ ሃይማኖታዊ በዓል አንዱ የጥምቀት በዓል ነው። በዓሉ በሀገሪቱ የተለያዩ ከተሞች ብዙ የውጭ ዜጎች በተገኙበት በልዩ ዝግጅት ተከብሮ ይውላል። ኢየሱስ ክርስቶስ ወደ ምድር መጥቶ ከፈጸማቸው ተግባራት የጥምቀት ስርዓት አንዱ ነው ያሉት በኢትዮጵያ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤት አስተባባሪ ቄስ ገብረስላሴ ሽታሁን ጥምቀቱ የሰው እቅድና ሀሳብ ሳይሆን የፈጣሪ ትንቢት የተፈጸመበት ስርዓት ነው ብለዋል።
በዓለ ጥምቀት ስንል ጥምቀት የሚለው ቃል አጥመቀ ከሚለው የግዕዝ ግስ ግብር ገላጭ ወይንም ድርጊት ገላጭ ቃል የተገኘ ሲሆን አጥመቀ አጠመቀ ነው። ጥምቀት ደግሞ ከአጥመቀ ግስ የወጣ ስም ነው ማለት ነው። አጠመቀ ደግሞ ዘፈቀ፣ አራሰ፣ ብቅ ጥልቅ አደረገ ከውሃ ውስጥ። እነዚህን ትርጓሜዎች፣ ፍቺዎች ይይዛል ማለት ነው። በዓለ ጥምቀት ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ በዓል አይደለም። ትንቢት ተነግሮለት ምሳሌ ተመስሎለት የመጣ ነው።
ሁሉም ክርስቲያን የጥምቀት በዓልን ሲያከብር በቅድስና የኢየሱስ ክርስቶስ ትእዛዝና ቃልን በመተግበር ሊሆን እንደሚገባ የተናገሩት ቄስ ገብረስላሴ ጥምቀት ሲከበር ከክፉ ተግባራት በመራቅ ሊሆን ይገባል ብለዋል።
የኃጢአት መፋቅ የኃጢአት መሰረዝን በምታስገኝ በአንዲት ጥምቀት እናምናለን እንላለን። ጌታ ለምን ተጠመቀ ታዲያ ሲባል ለአብነት ነው። እኛ ቅድስና ለማግኘት ነው። እሱ ደግሞ ቅድስና የባህሪ ገንዘቡ ነው። ሰጪ እንጂ ተቀባይ አይደለም። ነገር ግን አብነት ሊሆን፣ ሁለተኛ ነገር በውሃ ተጠምቋል። ሁሉም ሊያገኘው የሚችለው ማለት ድሃውና ሀብታሙን አስተካክሏል ማለት ነው። ስለዚህ እኛም እንዲህ በድህነት በሀብት የመከፋፈል ነገር አይስማማንም ማለት ነው። ስለዚህ ሕዝበ ክርስቲያኑ በዓለ ጥምቀትን ሲያከብር በዚህ መልክ ማክበር አለበት።
አምላክ የሆነው ኢየሱስ ክርስቶስ ክብሩን ዝቅ በማድረግ በሰው እጅ የተጠመቀው ሁሉም ሳይናናቅ በመከባበር በአብሮነት መኖር እንዳለበት የሚያስተምር ነው ያሉት ቄስ ገብረስላሴ ጥምቀትን የሚያከብር ክርስቲያን በሙሉም ኢየሱስ ክርስቶስን ተምሳሌቱ ሊያደርግ ይገባል ሲሉ መልእክት አስተላልፈዋል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቁጥር አንድ የተጠመቀው ለቅዱስ ዮሐንስ ነው የታዘዘው፣ ለሰው ልጅ ወይንም ሲተረጎም ላልታዘዘለት የሰው ልጅ ነው። ሕጌን አክብር ሲባል ላላከበረው የሰው ልጅ ነው አሁን የታዘዘው። ሊያድነው መጥቶ ትህትናን የገለጸው። ትህትና ሕይወትን ታተርፋለች። ትህትና ሕይወትን ታስቀጥላለች። ትህትና ክብር ታሰጣለች። ብዙን ጊዜ እኛ መንፈሳዊያን ነን ብለን እናምናለን እና እንደዚሁ እንዳመንነው ነው መሆን ያለብን ማለት ነው። እና ራስን ዝቅ ማድረግ ማለት ክቡር አለመሆን ማለት አይደለም። አሁን ብዙዎች በዚህ መልክ ስለሚያስቡት ነው ይሄንን ነገር መናገር ያስፈለገው። እና ትህትናማ ያስፈልገዋል ለክርስቲያን። እኔ ትሁት ነኝና እናንተም ትሁታን ሁኑ ብሎናል አይደለም? ስለዚህ እሱን ያሳየንን ነገር ተግባራዊ ማድረግ ይጠበቅብናል ማለት ነው።
ቄስ ገብረስላሴ ሽታሁን ሁሉም ክርስቲያን የጥምቀት በዓልን ሲያከብር በአካባቢያቸው ያሉትን የተቸገሩ ወገኖች በማሰብ ሊሆን ይገባልም ብለዋል።